ሰሞኑን እግዚአብሔር ያቀበለኝ ቃል የምር በልቤ የሚይዘው ቃል ለእናንተም ከሆነ ዘመኑን ስለማነብ ስለማይ ለእናንተም ከሆነ የማካፍላችሁ ይሆናል ብዬ ስለማስብ ብዙዎቻችን እንዲህ ነገር ውስጥ ስለምናልፍ ማካፍላችሁ የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 እስከ 11 ያለውን ክፍል ነው። ያወጣ ሰው ጮክ ብሎ አሜን ይበል። ስለዚህ ብዙዎቻችሁ አውጥታችኋል፣ ማንበብ እንችላለን። ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምር ሊሰብክ ከዚያ አለፈ። ዮሐንስም በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህን ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔ የማይሰናከል ሁሉ ብፁዕ ነው። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ፣ እንዲህም አለ። ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆ ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይህ ነውና፣ እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞች ይናጠቋታል ይላል። ክብር ለአምላካችን ለእግዚአብሔር ይሁን። አንገቶቻችንን ዝቅ አድርገን እንጸልይ። ቅዱስ ሆይ፣ የምትወደን፣ የምትጠነቀቅልን፣ የምታስብልን አባታችን አምላካችን እግዚአብሔር፣ ባገኘን በታላቅ መከራም ረዳታችን የሆንክ እግዚአብሔር፣ ስለዚህ ማለዳ እጅግ አድርገን ባርካሃለን። አንተ ምሕረትህ ብዙ ነው፣ ቃልህ ይናገራል። ምሕረትህ ብዙ ነው፣ ቸርነትህ ብዙ ነው። ምሕረትህና ቸርነትህ ለሕይወት ዘመን ሁሉ ይከተሉናል ይላል ቃልህ። እግዚአብሔር ሆይ፣ ምሕረትህና ቸርነትህ ተከትሎ ነው ለዚህ ቀን ያበቃን። እግዚአብሔር የዘላለም አምላክና አባት ሆይ፣ በምናልፍበት ፈተና፣ በምናልፍበት መከራ፣ በምናልፍበት challenge ሁሉ አብረኸን ስላለህ፣ አብሮነትህን ስለምንሰማ፣ አብሮነትህ ስለሚሰማን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ ደግሞ በፊትህ መጥተናልና፣ አንተን ብለን መጥተናልና፣ እንደ ምሕረትህና ቸርነትህ መጠን ለእያንዳንዳችን እግዚአብሔር ሆይ ለልባችን እንድትናገረን፣ ላለን ጥያቄ መልስ የሚሆንን ነገር እንድትሰጠን፣ በመንፈስህ እንድታብራራልን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ፣ ሕዝብህ ለእውነተኛው ዘላለማዊው የአንተ ቃል ልቡ እንዲከፈት፣ ልቡን ከፍቶ ቃልህን እንዲሰማ፣ ከመንፈስህ የሆነውን ነገር እንዲረዳ፣ እግዚአብሔር ሆይ እኔም እዚህ ቆሜ ማስረዳው እግዚአብሔር ሆይ በሚገባ መልኩ አንተ ያልከውን ብቻ እንዳስረዳ ቅዱሱ መንፈስህ እኔንም ሕዝብህንም እንዲያግዝ እለምንሃለሁ። ስለ ሁሉ ክብር ለአንተ ይሁን። ተርፎ ያለው ጊዜያችንን ባርክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ብዙ ጊዜ እኛ ሰዎች በከባድ መከራ ውስጥ፣ ፈተና ውስጥ፣ ችግር ውስጥ ስናልፍ መጀመሪያ የምንጠይቀው ነገር እግዚአብሔር አብሮኛል ወይ? እግዚአብሔር ከኔ ጋር ነው ወይ? ይሰማኛል ወይ? ያየኛል ወይ? ያግዘኛል ወይ? ከዚህስ መከራ ያወጣኛል ወይ? ወይም ደግሞ የማልፍበትን ነገር ያውቅ ይሆን ወይ? ያውቃል ወይ? ችግሬን ያውቃል ወይ? አይደል? ጥያቄን ሰምቶኝ ይሆን ወይ የሚል ነው። በተለያየ ችግር ውስጥ ፈተና ውስጥ ስናልፍ ምናልባት እንግዳ ነገር እያወራው ከሆነ ምንም ማለፍ ትችላላችሁ የእናንተ ነጥብ እስኪመጣ ድረስ። እና ይሄንን ነው የምንጠይቀው። እና እንጠይቅና ግን ስንመልስ በሁለት መንገድ ነው የምንመልሰው። እኔ ከመጽሐፍ ቅዱስ ያገኘሁት ነገር ማለት ነው። ጥያቄዎቻችንን፣ ጭንቀቶቻችንን በእኛ ዙሪያ ይሁን፣ በስራ ዙሪያ ይሁን፣ በልጆቻችን ዙሪያ ይሁን፣ በቤተሰብ ዙሪያ ይሁን፣ በጣም ተደራርቦ ተደራርቦ አንዳንድ ነገር ሲመጣ ወደ ህይወታችን፣ በጣም ብዙ ችግሮች ሲመጡ ወደ ህይወታችን እንጠይቃለን። እግዚአብሔር ያየኝ ይሆን? የማልፍበትን ነገር ያውቅ ይሆን? ይረዳኝ ይሆን? መልስ ይኖረው ይሆን ወይ? ለዚህ አይነት እኔ ለማልፍበት ነገር ያግዘኝ ይሆን ወይ? ይረዳኝ ይሆን ወይ ብለን እንጠይቃለን። በማንም ያልደረሰው የሚመስል ፈተና በእኛ ሲደርስብን እንደዛ ብለን እንጠይቃለን። እና ከጠየቅን በኋላ ግን በሁለት መንገድ ነው የሚመልሰው ሁሉም ሰው።
በምድር ላይ ያለ ሁሉም ሰው። በእግዚአብሔር ቃል ላይ በመሳፍንት መጽሐፍ ምዕራፍ 6 ከቁጥር 11 ጀምሮ ጌዲዮን ስለሚባል ሰው ታሪክ ይናገራል። ሁለት ሰዎች የሰጡት ምላሽ ነው። እንዲህ ሁሉም በችግር ውስጥ በመከራ ውስጥ ሲያልፉ በሁለት አይነት መንገድ ነው የሚመልሱት ብያቸዋለሁ። እና ከዚህ ከሚመልሱበት መንገድ መሃል አንዱ ጌዲዮን ጥሩ ምሳሌ ነው። ብዙ ምሳሌዎች አሉ፣ ግን ጌዲዮን ጥሩ ምሳሌ ነው ለዚህ። ጥያቄውንም specific አድርጎ ማንም በሚረዳው መልኩ ስላቀረበ ማለት ነው። በጣም simple ግን ደግሞ በጣም ጥልቅ የሆነ ጥያቄ ስለሆነ የጠየቀው። እና አንድ መልአክ ወደ እርሱ መጣና አንተ ብርቱ ኃያል ሰው አለው። እንዲህ እንዴት አይነት ንግግር ነው? ምን ማለት ነው? ምናምን ሳል እግዚአብሔር ካንተ ጋር ነው አለው። What? እግዚአብሔር ካንተ ጋር ነው። መልአክ መሆኑን የተጠራጠረ ይመስለኛል። እግዚአብሔር ካንተ ጋር ነው? አዎ። ምን እያልክ ነው? እግዚአብሔር ከኛ ጋር ከሆነ ለምን እንደዚህ ሆነብን? ለምን ይሄ ችግር ደረሰብን? ለምን ይሄ ፈተና መጣብን? አባቶቻችን የነገሩት ባህር ይከፍላል፣ ከሰማይ መና ያወርዳል፣ ይረዳል፣ ያግዛል፣ ይደግፋል፣ ጉልበት ይሆናል ያሉን የት አለ? እግዚአብሔር ከኛ ጋር ከሆነ። ሰው ችግር ሲደርስበት እግዚአብሔር ከኔ ጋር ይሆንን? የመጀመሪያው ጥያቄ። ከሆነ ታዲያ ለምን ይህንን ችግሬን መወጣት አልቻልኩም? ለምን ይሄ ሁሉ ነገር እየደከምኩ ድካሜ አልታየም? ልክ ትልቅ ነጭ ነጠላ ላይ የሆነች የእስክሪብቶ የሰማያዊውን የጥቁር የእስክሪብቶ ነጥብ እንትን ቢታይ ያ ነጠላ እኮ ያ ጥቁር ነገር አለው ይባላል። አንዳንድ ጊዜ ብዙ ትደክሙና እንደዛ ይሆናል። በጣም እንትን ይሆን ለምን ትላላችሁ፣ ለምን ትጠይቃላችሁ እኮ that እኔ ምክንያቱ እኔ ነኝ ትላላችሁ። እና ልክ እንደዛው አባቶቻችን የነገሩን ተአምራቱ የት አለ አሉ ማለት ነው ብሎ ጠየቀው። እግዚአብሔር ከኔ ጋር ከሆነ፣ እግዚአብሔር ከኛ ጋር ከሆነ የታለ ተአምራቱ? የታለ ያረዳን? ምድያማውያንን ፈርተን ጨቁነውን፣ ቀጥቅጠውን፣ ዘርፈውን ፈርቼ እኮ በወይን መጭመቂያ ጉድጓድ ውስጥ እህል የምወቃ ነኝ። ፈጽሞ ሊሆን ሊታሰብ የማይችል ነገር ነው። የፍርሃቱን ጥግ ስታዩት በዛ ጉድጓድ፣ ትንሽ የጉድጓድ ውስጥ እህል አይወቃም። እና እግዚአብሔር ከኔ ጋር ከአንተ ጋር ነው፣ ጭራሽ ከኔ ጋር ከሆነ የሁሉ ፈተና ለምን መጣ ብሎ ይጠይቃል። ሁለተኛው ምላሽ አሰጣጥ እግዚአብሔር ከኔ ጋር ከሆነ ታዲያ የታ ለምን የሁሉ ደረሰብኝ? የመጀመሪያው ምላሽ አሰጣጥ ነው። ሰዎች ሁሉ ችግር ሲደርስባቸው። ሁለተኛው ምላሽ አሰጣጥ ደግሞ ይሄ ነው። በመዝሙረ ዳዊት ምዕራፍ 124 ቁጥር 1 ጀምሮ ስታነቡ እንደዚህ ይላል። ዳዊት እስራኤልን ይሰበስብና ስሙኝ ይላል። እስራኤል ሆይ ስማ እና ደግሞ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ኖሮ ሰዎች በእኛ ላይ በተነሱ ጊዜ፣ ለጌዲዮን መልስ ነው የሚመስለው ይሄ ነገር። ቁጣቸው በላያችን በነደደ ጊዜ በዚያን ጊዜ ሕያዋን ሳለን በቁማችን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን አለ። ክብር ለአምላካችን ለእግዚአብሔር ይሁን። ምን መሰላችሁ ምላሹ? ምን መሰላችሁ ንግግሩ? እግዚአብሔር ከኛ ጋር ቢሆን ኖሮ ብለህ ጠየክ፣ አልገባህም ነው። አንተ እኮ በሕይወት ተርፈህ በወይን መጭመቂያ ውስጥ ሳይቀር መውቃት የቻልከው እህሉን እግዚአብሔር ካንተ ጋር ባይሆን ኖሮ እንደ አንበጣ ያገኙትን ሁሉ የሚያወድሙት ምድያማውያን አንተና የአባት ቤት ሳትተርፉ ያጠፏችሁ ነበረ። እግዚአብሔር ካንተ ጋር ባይሆን ኖሮ እንደ ጠላቶችህ ቁጣ፣ እንዳለፈብህ መከራ፣ እንዳለፈብህ ችግር አንተ ራሱ መታሰቢያ ባልነበረህ ነበር የሚል መልስ ነው። ስለዚህ ዛሬ ይህን እንድናስብ ፈልጋለሁ። እግዚአብሔር ከኔ ጋር ነው ብለን የምንጠይቅ ሰዎች፣ እህቴ ልንገርሽ፣ የእውነት ወንድሜ ልንገርህ፣ የኔ አባት የኔ እናት ልንገራችሁ፣ እግዚአብሔር ከኛ ጋር ባይሆን ኖሮ እንዳለፈብን ችግር፣ እንዳለፈብን መከራ፣ እንዳለፈብን ተግዳሮት ዛሬ መቆም ባልቻልን ነበረ። ከተረሳና ታሪክ ከሆን በቆየን ነበረ። ያን ሁሉ ጊዜ አሳልፎ ለዚህ ያደረሰን ምሕረቱ ስለበዛልን ነው። ምሕረቱ አያልቅምና ክብር ለአምላካችን ለእግዚአብሔር ይሁን። ወደ መጥምቁ ዮሐንስ ወደዚህ ታሪክ ስንመጣ እንደዚሁ እንደኛ ዘመን በዛ በራሱ ዘመን ስለ ጌታ መስክሮ፣ ስለ ጌታ ተናግሮ መከራ ችግር መጣበት። ከምዕራፍ 1 እስከ ምዕራፍ 10 ያለው ክፍል የሚነግረን እኮ ጌታ ኢየሱስ ክርስቶስ ሐዋርያቱን መረጠ፣ የተራራው ስብከት ሰበከ፣ አስተማረ፣ አሰማራ፣ ሁለት ሁለት አድርጎ ላካቸው። ብዙ ነገር ብዙ ታሪኮች ሆኑና ይሄንን ማስተማር በፈጸመ ጊዜ ነው የሚለው። በዚያን ጊዜ ኢየሱስ 12 ደቀ መዛሙርቱን ማዘዝ በፈጸመ ጊዜ፣ አዞ ከጨረሰ በኋላ በከተሞች ሊያስተምር ደግሞ ከዚያ አለፈ ይላል። ሊሰብክ ሊያስተምር አለፈ። ሁሉን ነገር ከፈጸመ በኋላ፣ የሚገባቸውን ከነገራቸው በኋላ ኢየሱስ ሊያስተምር በጀመረ ጊዜ ዮሐንስ በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለት ላከና ጥያቄ ጠየቀ። ዮሐንስ በእስር ቤት ነው። ብዙ ነገር አልገባውም። ብዙ ነገር ያስጨንቀዋል። እና ጌታ ኢየሱስ ክርስቶስ እስከ ተወሰነ ጊዜ ድረስ ራሱን የገለጠው ለተወሰኑት ነበር። በዚህ ሰዓት ግን ለሁሉም ራሱን የገለጠበት ጊዜ ነው። ብዙዎችን ፈውሷል። ብዙዎችን ከሙታን አስነስቷል። ብዙዎችን ባርኳል። እንደምታውቁት የተራራ ስብከት ላይ 5000 ሰው፣ 5000 ሰው ማለት ወንዶች ብቻ ተቆጥረው ጠቅላላ 12,000 ሰው ምግብ በልቶ 12 መሶብ ተመልሷል። ይሄ ሁሉ ተአምራት ከሆነ በኋላ ነው ኢየሱስ ጋር ዮሐንስ የላከው። ኢየሱስ ራሱን ለሁሉም ግልጽ ባደረገና ሁሉም በፈጸመ ጊዜ፣ ሁሉም ለአገልግሎት በላከ ጊዜ። ይህ መልእክት ለዚህ ዘመን እውነተኛ አማኞች፣ እውነተኛ አማኞች ያልኩበት በምክንያት ነው። Adjective የገባችሁ በምክንያት ነው። ለዚህ ዘመን እውነተኛ አማኞች በጣም ትልቅ መልእክት አለው። ቅድም ፓስተር አንድ ነገር ሲል ነበር። ልብ ብላችሁ እንድትሰሙ እፈልጋለሁ። የሚጸልይ ሰው ያምናል፣ የሚያምን ሰው ያያል። እንደው በባህላችን የምታውቁት ነገር አለ አይደል? ምንድን ነው በባህላችን ያለው ነገር? ማየት ማመን ነው የምንለው አባባል አለ። ታውቃላችሁ? ስንቶቻችሁ ታውቃላችሁ? ማየት ማመን ነው፣ አላምንም ስንል ማለት ነው። ካየው ነው ማምነው ስንል ማለት ነው። ለእኛ ለክርስቲያኖች ዳግም ለተወለድነው ግን ፓስተርዬ እንዳለው ማመን ነው ማየት፣ ስናምን ነው የምናየው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር የሚያስረዳ ነው። አላየንም፣ ተስፋ የምናደርገው ነገር አለ፣ እሱን ያስረግጥልናል። እንደገናም ደግሞ ያላየነውን ነገር እንዳየን አድርገን እንድንቆጥር ያመንነውን ነገር ያየን ሰዎች ነን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። የገባው ሰው እና በዚህ ክፍል መጥምቁ ዮሐንስ በጣም ያሳዝናል። የእውነት ለምን ካላችሁ እንደዛ ስለ ኢየሱስ የመሰከረ፣ እንደዛ ስለ ኢየሱስ የተናገረ፣ ማለት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ እኮ የመሰከረለት፣ ከኔ በኋላ የሚመጣው በጣም እጅግ ታላቅ ነው፣ ከሱ ጋር ልፎካ ለምን ይህ እንዳለ ታውቃላችሁ? አንተ ክርስቶስ ነህ አሉት። Life ኡን አዩት። ጽድት ያለ life ነው ያለው፣ ንጹህ life፣ በጣም የሚያስቀና life፣ ሁሉን ነገር ስለ እግዚአብሔር ብሎ የተወ፣ ምድረ በዳን የመረጠ፣ እሱ ብቻ ደግሞ ድኖ ሌሎቹን ጉዳያችሁ ነው ምናምን ያላለ፣ በንስሐ እያጠመቀ ሰዎች የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያለ ሰዎችን ወደ እግዚአብሔር መንግስት እየመለሰ፣ ከዛ በጣም ነገረ ስራው ሁሉ በትንቢት የተነገረለት ክርስቶስ ነው የሚመስለው። እና ሰዎች መጡና ክርስቶስ ነህ አሉት። አይ አይደለሁም አለ። አይደለሁም ብቻ አይደለም ያለው። By the way በጣም ይፈትናል እኮ አንዳንድ ነገር። የዚህ ዘመን አንዳንድ አገልጋዮች እኮ የወደቁት ወይ የሳቱት፣ ባይወድቁም የሳቱት፣ ክብርም የፈለጉት ከሆነ ደረጃ በኋላ እግዚአብሔር ካልረዳችሁ በስተቀር ትፈልጉታላችሁ ያንን ነገር። ሰው በጣም ሲያከብራችሁ፣ ሰው በጣም ሲፈራችሁ፣ ሰው በጣም እንትን ሲሆን፣ አደራ ብለው ለማህበረ ምእመኑ ማንንም ሰው በምድር ላይ ከሚገባው በላይ አታክብሩ፣ አቅልሉት እያልኩ አይደለም። ሰው ከሚገባው በላይ ስታከብሩት ራሱን ወደ መለኮትነት የመለወጥ tendency ይኖረዋል። እሱ አይደረግም፣ አይገባም። ማንንም ቢሆን ቅድም ፓስተር ሲል ነበር፣ በልክ ሰዎችን ማክበር ይገባል። እና እንዲህ አይነት ጥያቄ ሲመጣ ይፈትናል። እና ሲመልስ አይደለሁም ብቻ አይደለም ብሎ የመለሰው፣ የጫማውን ጠፍር እፈታ ዘንድ አይገባኝም። ዮሐንስ 1:29 ላይ ሄዳችሁ አንብቡ። ልፈታ የማይገባኝ ያን ክብር የለኝም ነው ያለው። በማቴዎስ ወንጌል ምዕራፍ 3 ሄጄ ሳነብ ደግሞ ጫማውን እንኳን እሸከም ዘንድ የማይገባኝ ከኔ በጣም የሚልቅ፣ እኔ ለንስሐ በውሃ ነው ማጠምቃችሁ፣ እሱ ግን በእሳት ነው የሚያጠምቃችሁ። እኔና እሱ ልንወዳደራት በፍጹም ክርስቶስን አይደለሁም ብሎ ስለ ክርስቶስ አስደናቂነት የመሰከረ ሰው ነው። ክብር ለአምላካችን ለእግዚአብሔር። እንዲህ አይነት በጣም ጀግና ክርስቶስን የገባው በብሉይ ኪዳን ኖሮ አዲስ ኪዳንን የተረዳ ሰው ነበረ። በጣም ያሳዝናል እንትኑ ታሪኩ ግን እንደ ማለት በጣም በሚፈተን ሰው መፍረድ የሌለብን ለዚህ ነው ብዬ አስባለሁ። አናውቅም የሚያልፍበትን ነገር፣ አናውቅም በሕይወቱ ምን እየሆነ እንዳለ። እንደው ዘለን ስለቀናን የሆነ ነገር በላዩ ላይ አንናገር። እና ዮሐንስ እንደዚህ ብሎ የመሰከረ፣ እንደዚህ ብሎ የተናገረ ወደ ኢየሱስ ክርስቶስ ጥያቄ ላከ። ጥያቄው ልብ ይሰብራል በደንብ ካሰባችሁበት። የምትመጣው አንተ ነህ ወይስ ሌላ እንጠብቃለን? እንደዛ የመሰከረ፣ no, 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 no፣ እኔ ላጠምቅህ አይገባም ብሎ አውቆት መገለጥ፣ ያን ሁሉ መገለጥ ያለው ሰውዬ አሁን ድንገት ሁሉ ነገሩ ቀንሶ አንተ ነህ ጌታ ሆይ። ችግር በጣም ክፉ ነገር ነው። እግዚአብሔር ከችግር ያድናችሁ። ማለት የምታምኑትን የምታውቁትን ነገር እንኳን ያስረሳል፣ ያስጠፋል። መከራ በጣም ክፉ ነገር ነው። እግዚአብሔር እንድትጠይቁ ያደርጋችኋል። ነህ ሲለው ምን እያለ መሰላችሁ? ሌላ በጣም የገባኝ ነገር እችን ብቻ ልንገራችሁ። ሌላ መሲህ ይመጣል፣ ዝም ብለን የተደገፍንህ ማለት እኮ ነው። ሌላ መሲህ እንታመን፣ ሌላ ይመጣል ብለን እንጠብቅ እያለ ነው። ጌታ ኢየሱስ ክርስቶስ ጌታ አይደል? ቸር አይደል? ሩህሩህ አይደል? By the way እውነተኛ ክርስቲያኖች የምንረዳው በዚህ ነው። ጌታ ሩህሩህ ነው። ማንም ላይ ጀጅ በጣም በፍጥነት በፍርድ አይሄድም፣ ይራራል። እና የርኅራሄ መልስ ነው እዛ ውስጥ የምታዩት። ይህ ጌታ ዛሬ ለእኔና ለእናንተም ይራራልናል። እሱን ነው እንድታዩ የምፈልገው። ይሄ ዮሐንስ የሚያልፍበት፣ እኛ የምናልፍበት ችግር፣ መከራው፣ ነገን አስበን ምንፈራው፣ ያጣናቸው ምናምን በቃ እምነታችንን የሸፈነው ጉሙ ጭጋጉ እሱን አይደለም ጌታ የማየው። Honest የሆነ ከልባችን የሆነውን ጥያቄ ይገባዋል። ሰው ላይገባው ይችላል። አንዴ አንተ እንዴት እንዴት ትላለህ ሊለን ይችላል። ልክ ጓደኞቹ መጥተው ኢዮብን እንዳሉት ማለት ነው። አንተ ጭራሽ ስለ ጽድቅህ ትከራከራለህ አሉት። አልተከራከረም። By the way እግዚአብሔር እኮ ጻድቁን አይፈርድበትም፣ ጻድቁን አይጎዳውም። አንተ ብትበድል ነው እንጂ ዝም ብሎ እግዚአብሔርማ እንዲህ አያደርግህ ምናምን አሉት። የሚገርመው ስለ እግዚአብሔር ተከራክሮ በመጨረሻ ላይ ግን እግዚአብሔር የኢዮብን ጓደኞች ንግግራቸውን ተጸይፌዋለሁ አለ። አንዳንድ ጊዜ ጥቅስ እየጠቀስን እግዚአብሔር ሊጸየፈው ይችላል። ቃሉ እኮ እውነት ነው። እኛ የተናገርንበት motive ና እኛ ነገሩን ሌላ ሰው ለመጉጃ መጠቀማችንን እግዚአብሔር ይጸየፈዋል። ያንን እውነት በትክክለኛው ቦታ ስላልዋለ እግዚአብሔር አይወድ እና ንስሐ ይግቡ፣ እንደውም ጸልይላቸው፣ አንተ ካልጸለይክላቸው አይሆንም አለው እግዚአብሔር። በእግዚአብሔር ቃል ውስጥ ስናነብ በጣም የሚገባን አንድ ነገር የእግዚአብሔር ሰዎች ይፈተናሉ። ፈተና አለ እና መፈተን ብቻ ሳይሆን ደግሞ እምነታቸው በጣም ከመፈተኑ የተነሳ ሊጠራጠሩ ይችላሉ። እና ምንድን ነው እግዚአብሔር ከኔ ጋር ነው ወይ ሊሉ ይችላሉ። እና በዚህ ጊዜ ግን እግዚአብሔር እነዚህን ሰዎች ከነድካማቸው፣ ከነችግራቸው፣ ከነጥያቄያቸው አይተዋቸውም። በፍጹም ከነጥርጥራቸው አይተዋቸውም። ጌታ ኢየሱስ ክርስቶስ ለዮሐንስ የመለሰለት መልስ እንደዛ ነው። አንተ እንዴት ያ ሁሉ መገለጥ ሰጥቼ በትንቢት የተነገረልህ የእግዚአብሔርን የመንገድ ጠራጊ ተብለህ ይሄ ሁሉ መልእክት ይዘህ ሰዎችን ሁሉ ወደ እኔ አመልክተህ እሱን ስሙት ብለህ ከእኔ እሱ ይልቃል ብለህ በእሳት ያጠምቃችኋል ያ ሁሉ መስክረህ እንዴት ዛሬ እንዴት አንተ አላለው። ሂዱና ይህን ንገሩት አለ። እኔ ዮሐንስ ሌላው ልቤን የሚነካኝ ነገር ለማንም ሰው ብትነግሩ ለእናንተ ራሱ የሚሆናችሁ አንድ ነገር ነግራችኋለሁ። ምንም አይነት ጥያቄ ይሁን ያለባችሁ፣ ምንም አይነት ችግር ውስጥ ሁኑ፣ ወደ ኢየሱስ ላኩት። እኔ ከዮሐንስ ሕይወት በጣም ያስደነቀኝ ነገር መከራውን ረሳ፣ ችግሩን ረሳ፣ ጭንቀቱን ረሳ። ይሄኔ ከስሩም ያሉት ደቀ መዛሙርቶች እኔ ዝም ብዬ የምጠረጥረው ነው ማለት እኔ አንዳንድ ነገሮች ሳልፍ እስቲ ጸልይ ምናምን ብለው የሚመክሩ ሰዎች as if እንደማልጸልይ ማለት ነው። እስቲ እንትንም ቢሆን ሞክር ምናምን የሚሉ ሰዎች እኔ እንደማልሞክር ማለት ነው። ከዛ ይልቅ የሰዎችን ችግር መረዳት ምናምን ይቀድማል። ይሄ መፍትሄ ብለን ከምንሰጠው ነገር በፊት ማለት ነው። ከዛ ሰውየው ራሱ ጸልዩልኝ ይበል። ይህንን ነው ማምነው እና የጨቀጨቁት ነገር ይመስለኛል። እንዴ ይሄ የመሰከርክለት መሲህ፣ የሚጠበቀው መሲህ፣ የሚታደገን መሲህ አይደል እንዴ? እንዴት አንተ እዚህ ተጥለህ ይተውሃል አይነት ነገር ጥያቄም pressure ም ያለበት ይመስለኛል። እና ያንኑ ጥያቄ የጠየቁትን ሰዎች እንደላከው አድርጌ ይረዳለሁ እኔ። እና ሂዱ ጠይቁታል። እና እነዛን ሁለት ደቀ መዝሙሮች ሲልክ ወደ እሱ ሲመጡ፣ ወደ ጌታ ኢየሱስ ክርስቶስ ሲመጡ ጌታ ኢየሱስ ክርስቶስ እንደዚህ ያላቸው፣ ሂዱና ለዮሐንስ ንገሩት። ቁጥር 3፣ ቁጥር 4፣ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት።
እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆችም ወንጌል ይሰበካል። በእኔ የማይሰናከል ሰው ብፁዕ ነው በሉና ንገሩት አለ። አዎ ብሎ አላስረዳም ጌታ። አዎ እኔ ነኝ፣ እንዴት እንዲህ ብለህ ትጠይቀኛለህ? እና እኔ ካልሆንኩ ማን ሊሆን ነው? አንተ ራስህ መስክር አልነበርም ወይ አላለም። የዮሐንስ አጥማቂው ዮሐንስ፣ መጥምቁ ዮሐንስ፣ ወደ ግዕዝ ስለምናደላ ነው እንደዚህ መጥምቁ ምናምን። አጥማቂው ዮሐንስ፣ ይሄ በውሃ የሚያጠምቀው ዮሐንስ በዚህ ሁሉ ፈተና ውስጥ ሲያልፍና ጥርጥርና ማመንታትና ልብ ውስጥ የሚያልፍበት ፈተና በፈጠረበት ጥያቄ ወደ ኢየሱስ ሲልክ ኢየሱስ ቀጥታ ከመመለስ ይልቅ ያያችሁትንና የሰማችሁትን መስክሩለት ብሎ ለዮሐንስ ደቀ መዝሙሮች ይነግራቸዋል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ጀምሮ ስታነቡ አንድ ነገር ይናገራል። ሁለተኛ ቆሮንቶስ እናመነታለን እንጂ አንወድቅም ነው ምናምን ይላል። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም። ታውቃላችሁ፣ መገፋት አለ፣ ማመንታት አለ፣ መጠራጠር አለ በክርስትና ሕይወታችን ስንኖር። አሁን አንዳንድ ሰዎች ይመጣሉ ቢሮዬም፣ አንዳንድ ሰዎችም ጋር ቅርበት ስላለን እናወራለን በስልክ። እንደው የወደፊቱ ምን ይሆን ይሆን? እኛ ብቻ አይደለንም፣ ብዙ ሰዎች እናውቃለን የሚሉ ኢኮኖሚስቶች፣ ፖለቲከኞች ምናምን ሁሉ ግራ የሚገባቸው ይመስላል። ነገ ምን ይዞ እንደሚመጣ አያውቁም። ማንም ሰው አያውቅም። እኔም አላውቅም በጣም። ግን እኛ ከነሱ የምንለየው ነገን የያዘውን እግዚአብሔር እናውቀዋለን። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ምንም አንሆንም። ነገ ምን ይዞ እንደሚመጣ አናውቅም። እርግጠኛ ነኝ ማንም ያውቅ ሰው የለም። ግራ ገብቶን ፖሊሲውን እንቀይራለን፣ እንትኑን እንቀይራለን። አሁንማ እቺን ሀገር ዝም ብዬ ሳስባት ሳስባት የእውነቴን ነው ብላችሁ የመንፈሳዊውም ነገር የሌላውም ነገር ላብራቶሪ የሆን ይመስለኛል። መጥቶ የሆነ ነገር የማይሞክርብን ህዝብ፣ የማይሞክርብን ባህል የለም። ሁሉ ነገር እየመጣ እንደ ላብራቶሪ ይሞከርብናል። ደግሞ በጣም የሚያሳዝነው ነገር መጥፎ መጥፎውን እንወስዳለን፣ ጥሩ ጥሩን አይደለም። ምንድን ነው ብዬ ጠይቃለሁ። ምን ማለት ነው? በክርስትና ህይወት በእግዚአብሔር ቤት ስንኖር መጠራጠር፣ ማመንታት በህይወታችን ሲመጣ ከመንፈሳዊ ነገር ጎድለን አይደለም። ወይ ደግሞ በነገራችሁ ላይ ማመንታት ወይ መጠራጠር የእምነት ተቃራኒ አይደለም። ሰው እያመነም እኮ ነው። ጥያቄ ስላለው የሆነ ነገር ውስጡ ሲፈጠር እንትን ያደርጋል። በጣም ትክክለኛው መፍትሄ ግን ለዚህ ነገር ወደ ኢየሱስ ማምጣት ነው። ወደ ኢየሱስ አምጡት ነው። እግዚአብሔር ለምን እንደዚህ ጠየቅክ አይልም። ዕንባቆምን ተመልከቱ፣ እግዚአብሔርን ጠይቋል። ኢዮብን ተመልከቱ፣ እግዚአብሔርን ጠይቋል። አብርሃምን ተመልከቱ፣ እግዚአብሔር። እነዚህ ሰዎች ሁሉ ያመኑ ናቸው። እንደገናም በሕይወታቸው በሚደርሰው ፈተና የሆነ ነገር የተጠራጠሩ ናቸው። አብርሃም እግዚአብሔር የሰጠውን የተስፋ ቃል እኮ ተጠራጠረ። ስለዚህ ምናልባት እግዚአብሔር ልጅ የሚሰጠኝ በአጋር በኩል ይሆንን ብሎ አሰበ። እግዚአብሔር ግን መጣ፣ የተስፋ ቃሉን አጸናለት። ዕንባቆም እግዚአብሔር ፊት መጣና እነሆ እስከ መቼ ነው ዝም የምትለው? እንዲህ ፊት ተጓሎ ጻድቅ ተጨንቆ ለምንድን ነው ዝም የምትለው? ስል no, no, no፣ ገና ነገሩ እስኪፈጸም ነው። ለሁሉም ጊዜ አለው። በጊዜው እግዚአብሔር ያደርጋል። No፣ እንደዛ አይደለም። አንተ እንደምታስበው አይደለም። አንተ በጣም ውስን እይታ ነው ያለ። ራእዩን ጻፈው፣ እኔ እንደማይ ጻፈው። እኔ በሰው ጊዜ ምሰራ ሳይሆን በራሴ ጊዜ ምሰራ ነኝ። ስለዚህ አንተ ፊት ተጓድሏል፣ እንትን ብሏል፣ አንተ ዝም ብለሃል ብትልም እኔ ግን ዝም ብዬ እኔ በስራ ላይ ነኝ። ለሚጠይቁት ጥያቄ እግዚአብሔር መልስ አለው። እንዴት ትጠራጠራለህ? እንዴት እንዲህ ትላለህ? አንተ አገልጋይ ሆነ ነቢይ ሆነ ቀብቼ አይልም እግዚአብሔር። ጥርጥራቸውን፣ ያላቸውን ጥያቄ፣ ያላቸውን ማመንታት፣ እናመነታለን እንጂ ተስፋ አንቆርጥም እኮ አለ ጳውሎስ። በአዲስ ኪዳን እኮ ሰባኪ እና አገልጋይ ነው አለ እሱ ነገር። ግን ደግሞ እግዚአብሔር አለ። ማመንታት መጠራጠር የእምነት መጥፋት ሳይሆን የምናልፍበት መከራና ችግር የሚፈጥርብን ውዥንብር ነው። ግን ያንን ውዥንብር ይዘን ወደ ሰዎች እንዳንሄድ፣ ያንን ውዥንብር ይዘን ወደ ሁኔታዎች አይተን ከራሳችን ምላሽ እንዳንሰጥ ወደ ኢየሱስ እናምጣው። ኢየሱስ መልስ አለው። ነገ የሚያስፈራችሁ፣ እንዴት ሆኑ ይሆን የምትሉ፣ ስራዬን ምን ላረገው ነው የምትሉ፣ ልጆቼ ምን ሊሆኑ ነው የምትሉ፣ ምንም አንሆን። ዛሬ ዘዳግም ነው። አንዳንዱን ነገር ደግሜ ነው የምነግራችሁ። ዘዳግም መጽሐፍ ቅዱስ ውስጥ ያለው ለዛ ነው። ጴጥሮስም በመልእክቱ ደግሞ ስለ እነዚህ ነገሮች ምንም ብታውቁ አውቃችኋቸውን ብትጸኑባቸው ደግሜ ደጋግሜ ለእናንተ መንገርን አልተውም ብሏል እና መድገም ነው። እግዚአብሔር አምላክ ለእኛ ያሰበውን ሐሳብ እንዳይፈጽም የሚከለክለው ነገር የለም። ነቢዩ ኤርሚያስ ለምንድን ነው በግዞት የተጣልነው ብሎ እግዚአብሔርን ጠየቀው። ተስፋ ቆርጦ በብዙ እምባ በብዙ ለቅሶ ጠየቀው። እግዚአብሔር የመለሰለት እንደዚህ ነው። ወደ ግዞት እየሄዱ፣ አላስጣላቸውም፣ እየሄዱ ኤርሚያስ 29:11 ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የመልካም ሐሳብ ነው እንጂ የክፉ አይደለም። ወደ ግዞት እየሄድን አዎ፣ እየተቸገርን አዎ፣ ፍጻሜ አለው፣ ተስፋ አለው ይላል። የእግዚአብሔር ሰዎች በዘመናቸው ምንም ነገር የማይገጥማቸው ዝም ብሎ ሰዎች አይደሉም፣ ወይ ደግሞ ሁሉ ነገር አልጋ ባልጋ የሚሆንላቸው ሰዎች አይደሉም። አለ በመሀል የሚሆን ግን ደግሞ እግዚአብሔርም አለ። አንድ ጉግል ማድረግ ትችላላችሁ። Footprint on the Sand የሚል ታሪክ አውቃለሁ። ቆይቷል ካነበብኩት፣ ግን የማስታውሰውን ልንገራችሁ። የእግር ዱካ ማለት ነው። በዚህ የ beach ዳር ላይ ስትሄዱ በእግር ይኬዳል አይደል? እንደዛ የሚሄዱ ሰዎች ሲነግሩን አንድ ቀን ሄጃለሁ። በእርግጥ ግን ሲሄዱ በባዶ እግር ስለሚኬድ የእግራችሁ ዱካ እላዩ ላይ አለ እና አንድ ሰው በህልሙ ያየውን ነው ሲተርክ የሚያወራው ታሪኩ። ይህ ሰውዬ በህልሙ ምን ያህል የሆነ በጣም የሚያምር beach ዳር ወይ ባህር ዳርቻ ጫፍ እንዲህ የሚኬድበት አሸዋ ላይ በእግር እየሄደ እያለ ጌታ ካጠገቡ መጥቶ አብሮት ይሄዳል። ያወራሉ፣ ያወራሉ፣ ያወራሉ እና ትንሽ ያንን መንገድ ሄዶ እንደጨረሰ ኃይለኛ ውሽንፍር፣ ኃይለኛ ማዕበል፣ ኃይለኛ ዶፍ ነገር ይመጣል። ከዛ ዞር ሲል በፊት ሁለት ዱካ ነበር፣ ሁለት የእግር ዱካ ነበር። አሁን አንድ ዱካ ነው። ጌታ ሆይ ወዴት ሄድክ ብሎ በጣም ተጨነቀ። ያን ሁሉ ነገር አለፈ፣ ያን ሁሉ መከራ፣ ያን ሁሉ በረሃ፣ በጣም ብዙ መንገድ ተጓዘ ተጓዘና ላሳጥረው ታሪኩን፣ አንድ የሆነ ከበረሃ ወጥቶ የሆነ ጫፍ ሲደርስ ዱካው ተመለሰ። ጌታ አለ እና በጣም ገረመው፣ ተናደደ፣ አዘነ። ጌታ ሆይ አሁን እኮ ወጥቼዋለሁ፣ እንዴት ያን ሁሉ ጊዜ በዛ ሲሄድ እንዴት ጥለኸኝ አሁን ትመጣለህ አለው። አይ ልጄ አልጣልኩም አለው፣ አልተውኩም። እንዴ ጌታ ሆይ ለምን ትዋሸኛለህ? ጥለኸኛል። አልጣልኩም ልጄ፣ አይደለም ነበርክ፣ ከዛ በመሃል የለህም፣ አሁን ደግሞ መጣ። ተመልከት ዱካውን፣ የአንድ ሰው እግር ዱካ ነው አለው። እውነት ነው፣ የአንድ ሰው እግር ዱካ ነው። እሱ ዱካ ግን የኔ ነው፣ ያንተ አይደለም። ያን ሁሉ በረሃ፣ ያን ሁሉ ውሽንፍር፣ ያን ሁሉ ማዕበል ያለፍከው ተሸክሜህ ነው አለ። ተሸክሞት ነው። እናልፈዋለን። የእውነት ምንም አይነት ችግር እግዚአብሔር ጋር ሆነ እናልፈዋለን። ተሸክሞት ነው። አንዳንዴ እግዚአብሔር የሌለ ይመስለናል። እኔ ብቻዬን እየሄድኩ ነው፣ በቃ እየታገልኩ ነው ምናምን እያለ no, no, no፣ ጸጋ በዝቶልን ነው፣ ተሸክሞን ነው፣ ይዞን ነው። እግር ዱካ ብታጡ አንዱ ያለው ዱካ የእሱ ነው፣ የእናንተ አይደለም። እንደዛ ባይሆን አታልፉም ያን ውሽንፍር፣ አታልፉም ያን ጭንቀት፣ አታልፉም ያን መከራ። እግዚአብሔር ያሳልፋል። መዝሙረ ዳዊት 23 እና መዝሙረ ዳዊት 91 በጣም የሚገርመኝ መዝሙር ነው። ሁል ጊዜ እደነቅበታለሁ። የአባትና ልጅ መዝሙር ይመስለኛል እና እንደዛም ነው የሚመስለው። በመዝሙረ ዳዊት 23 ታሪኩን እንደምታውቁት ዳዊት እንደዚህ ይናገራል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ይላል። ከዛ እግዚአብሔር መዝሙር 91 ላይ ይመጣና እንደዚህ ይለዋል፣ በእኔ ተማምኗልና አስጥለዋለሁ ይላል። ስሜን አውቋልና እጋርደዋለሁ ይላል። You see፣ እግዚአብሔር እረኛዬ ነው ብሎ ለታመነው ሰው እግዚአብሔር ያስጥላል። ክብር ለአምላካችን ለእግዚአብሔር ይሁን። ግን በአንድ ጊዜ ከመዝሙር 23 መዝሙር 91 አልተደረሰም። አንዳንድ ነገር ጠቆም ላርጋችሁ። እንደው ብትችሉ ቤት ግቡና መዝሙር 39 በሙሉና መዝሙር 89 በሙሉ አንብቡት በቅንፍ። በጣም የሚገርማችሁ ታሪክ ታያላችሁና መዝሙር 39ን ባነብላችሁ ሁሉ ደስ ይለኛል፣ ግን ቤት አንብቡት። Just to make it short፣ ለማሳጠር። በጣም በብዙ ጭንቀት ውስጥ፣ በብዙ ወጀብ ውስጥ፣ ማዕበል ውስጥ ያልፍና ለምን ተውከኝ የሚል ሁሉ ጥያቄ ጠይቅና ከዛ ቁጥር 13 መጨረሻው ላይ፣ 13 ወይ 12 መጨረሻው ላይ እባክህ እግዚአብሔር ሆይ ይለዋል። እንደውም ተወኝ ይለዋል።
ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ፣ መከራ በዛብኝ፣ አበዛህብኝ እያለ እግዚአብሔርን ይከሳል። መዝሙር 89 ደግሞ በመሃል አሉ ሌሎችም የሚገርሙ የሚገርሙ መዝሙሮች አሉ። አቤቱ አድነኝ ይለዋል እግዚአብሔርን። አድነኝ፣ ተጨነቅኩ፣ ጠላት በዛብኝ፣ እምነቴ ተፈተነ፣ እኔ ጨለማ ወዳጅ ሆነኝ፣ እንዴት ነው ዝም የምትለኝ? እንዴት ነው የምትተወኝ? ጩኸቴን ስማ እንጂ እያለ እግዚአብሔርን ይጠይቃል። ደስ የሚለኝ ነገር ኤርሚያስን እናንሳው፣ ዕንባቆምን እናንሳው፣ ዳዊትን እናንሳ፣ አብርሃምን እናንሳ፣ ማንንም እናንሳ፣ የትኛውም እግዚአብሔርን የሚያምኑ ሰዎች፣ በእግዚአብሔር ስም የተጠሩ ሰዎች ጥያቄያቸውን ወደ ሌላ ቦታ ይዘውት ሄደው አያውቁ። ከነ ጥያቄያቸው ከነ ጭንቀታቸው የሚመጡት እግዚአብሔር ፊት ነው። ተወኝ እንኳን ሲሉ ተወኝ የሚሉት እግዚአብሔርን ነው። ከራሳቸውም ወይ ከሌላው መፍትሄ አይፈልጉም። ክብር ለአምላካችን ለእግዚአብሔር ይሁን። መዝሙር 39 እና 89 ጌታ አያድርስባችሁ። አሜን በሉ። ያለው ጭንቀት የሆነ ነገራችሁን ሁሉ እስኪወርስ ነው የሚያደርገው። ግን አልረሳውም እግዚአብሔር። እረኛዬ ያለውን ዳዊትን አልረሳውም። በመዝሙር 23 እረኛዬ፣ የሚመግበኝ፣ የሚወደኝ፣ ምሕረት ቸርነቱን የሚያበዛልኝ፣ እስከ ዕድሜ ዘመን የሚከተለኝ፣ ጽዋዬን ያትረፈረፈልኝ፣ ያከበረኝ፣ ቦታ የሰጠኝ፣ የቀባኝ ብሎ ያለውን ዳዊትን እግዚአብሔር አልረሳም። አሜን በሉ እስቲ። እግዚአብሔር ዳዊትን አልረሳም በሉ እስቲ። እግዚአብሔር እኔንም አይረሳም በሉ እስቲ። በጊዜው ይመጣል በሉ እስቲ። ክብር ለአምላካችን ለእግዚአብሔር ይሁን። እንደዛ ነው። በእኔ ተማምኗልና አስጥለዋለሁ ነው የሚለው። ያመነው እኔ ነውና አልጥለውም ነው የሚለው እግዚአብሔር። አይጥልም፣ እግዚአብሔር አይጥልም። አንድ የሆነ ድሮ የክርስቲያን መጽሔት ላይ ያነበብኩት አንድ ታሪክ ትዝ ይለኛል። አንዱ ይሄ አጋንንት ሰዎች ይመለምላሉ እና ይሄ እንደርቤ ምናምን የሚባል የሚሰሩት ነገር አለ አይደለ? እና እሱ እንትን ይሆንና አንዱ ጓደኛው በጣም ትልቅ ነገር እንዲኖረኝ አስተዋውቀኝ ነው ውሰደኝ ይለዋል፣ ይወስደዋል፣ እንትን ያደርገዋል። እና ለ30 ምናምን ዓመት ነው አጋንንትን ያገለገለው ያ የመጀመሪያው ሰውዬ። ሁለተኛው ሰውዬ ለእንትን እንዲመች መጽሔት ላይ ያነበብኩት ምስክርነት ነው፣ ቆይቷል። ሁለተኛው ሰውዬ እንደዚህ የሚያደርግ ከሆነ በቃ አስተዋውቀኝና እኔም ሀብታም ልሁን ይላል። ይተዋወቃል። ያው የሚፈልጉ የሚገባቸውን ያደርጋሉ፣ ይሰጣቸዋል፣ ያደርጋል ምድራዊ ነገር። እና ከሆነ ጊዜ በኋላ ግን ያ የመጀመሪያው ሰውዬ፣ ይሄንን ወስዶ ያስተዋወቀው ሰውዬ አንድ ነገር ያጠፋል። ገጠር ውስጥ ነው፣ እውነተኛ ታሪክ ነው፣ የኛው ሀገር ታሪክ ነው። ሁል ጊዜ የሆነ ነገር ሲቀዱ እና ለሆነ ለመጠጣት ሲሉ መጀመሪያ ለሱ ነው የሚሰጡት። እና አንስቶ ቀድቶ መድፋት ነበረበት። የዛ ቀን ረሳ፣ አልደፋም። እና እንደ ቀዳ ለራሱ ጠጣ። Immediately ነው የሚለው፣ በጥፊ መጥቶ አጣመመው ነው የሚለው። Manifested ይሆናል መንፈስ አለ። በጥፊ መጥቶ አጣመመውና እንዲህ ተጣመመ አለ። ይሄ ገና ለማጅ ስለሆነ በመከተል ይሄንን በመከተል በጣም ደነገጠ። 30 ምናምን ዓመት ያገለገለውን እንዴት እንዲህ ይላል እና ማታ በጨለማ ሲመጣ ለዛ የምንገናኝበት ቦታ የሆነ ሬሳ ነው ምናምን አስከሬን ምናምን የመቃብር ቦታ ጀርባ ላይ ጠየቅኩት አለ። እባክህ ይህ ሁሉ ዓመት አገልግሎሃል፣ 30 ምናምን ዓመት ህይወቱን ሰጥቷል። ያጠፋው አንድ ነው፣ እንደው ምሕረት አድርግለት ስል በጣም ሳቄ ይላል አጋንንቱ። በእኛ ዘንድ ምሕረት እንደሌለ የማታውቅ ተላላ ነህ እንዴ ያለኛል። ያን ጊዜ ሮጬ ክርስቲያኖች ወዳሉበት ከተማ መጣሁ ይላል። ለምንድን ነው ክርስቲያን ወዳለበት ከተማ የመጣው? እነሱ የሚያደርጉትን ነገር በሚያደርጉ ጊዜ ሁሉም ነገር ላይ power ኣቸው ይሰራል። ክርስቲያን ላይ ግን አይሰራም። ስለዚህ ማምለጫው መንገድ ጌታን የሚያውቁ ሰዎች ጋር መምጣት ነው ብዬ አምልጬ ምሕረት ወዳለው ጌታ መጣሁ አለ። የአምላካችን የሚምር ነው። አንድ ቀን አጠፋችሁ ብሎ የሚያላጋ አይደለም፣ ወይም ተጠራጠራችሁ ብሎ የሚተወን አይደለም። ይረዳናል፣ ያውቀናል፣ ሰዎች እንደሆንን ያውቃል። እግዚአብሔር ይረዳል፣ የእውነት ይረዳል። እግዚአብሔር ያግዘናል። እና አንተ ነህ ወይስ ሌላ እንጠብቅ ማለት የተጨነቀ የተጠራጠረ ሰው ጥያቄ ነው። እንዲህ በጣም dark time በህይወታችሁ ሲኖር፣ ጨለማ በህይወታችሁ ሲኖር፣ ችግር በህይወታችሁ ሲኖር እንትን መፍትሄ ትፈልጋላችሁ። ምን ባደርግ ነው የሚሻለኝ ትላላችሁ። እና ወዲያው እግዚአብሔር ሆይ ለምን ዝም አልክ ስትል እኮ ዝም እያልከኝ ከቀጠልክ እኮ ወደ ሌላ መፍትሄ ልሄድ ነው እያልነው ነው፣ ወይ ወደ ራሴ አማራጭ ልሄድ ነው እያልነው ነው። ከነ ጥርጥራችን የማይተወን ጌታ ግን ለእያንዳንዳችን ጥያቄ መልስ አለው።
ይመጣል፣ ይራራልናል። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና አጋርደዋለሁ ይላል። ይሸከመናል። ብቻችንን ሆነን በተሰማን ጊዜ ብቻችንን ሆነን አይደለም፣ ተሸክሞን ነው። ያንን ደግሞ ያሳልፈናል። ይሄን ክፉን ቀን እናልፈዋለን። ለእግዚአብሔር ክብር ቆመን ደግሞ እግዚአብሔርን እናመልካለን። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ቸር ነው። እንቆማለን በፊቱ። የታደልን ሕዝብ ነን። አንድ መዝሙር አለ፣ እሷን እንዘምር እንደው ከመጠቅለላችን በፊት። አቤት እግዚአብሔር እሱ አምላክ የሆነ የሚለውን መዝሙር ታውቁታላችሁ? እስቲ እሱን እንዘምር ትንሽ ደቂቃ። እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ። አቤት አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት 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 እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። ይዞ የተሰለፈ የሚያሞገሱ አንተ የሆነ በሰላም ወጥቶ በሰላም ያድራል። እግዚአብሔር እርሱን እንዴት ወዶታል። አቤት አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን ሕዝብ ነው። አቤት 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 እግዚአብሔር እርሱ አምላክ የሆነው እንዴት ያደለ ምድረ በዳውን ምድረ በዳውን አለምልሞልን ጥቂቱን ነገር ጌታ ባርኮልን በሰላም ወጥቶ በሰላም ያድራል። እግዚአብሔር እርሱ እንዴት ወዶታል። አቤት አቤት እግዚአብሔር እርሱ አምላክ የሆነው እንዴት ያደለው ምስጉን። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ታድለናል፣ ታድለን ነው። ምስጉን ሕዝብ ነው ይሄ ሕዝብ። ክብር ለአምላክ፣ ቁጭ በሉ። ክብር ለአምላካችን ለእግዚአብሔር ይሁን። ምንድን ነው የዛሬው መልእክት? ነገ ሊያስፈራችሁ ይችላል። ነገ ግራ ሊገባችሁ ይችላል። ዛሬም ላይ ሆናችሁ ብዙ ጥያቄ ሊኖራችሁ ይችላል። ዛሬም ላይ ሆናችሁ ብዙ ችግር ላይ ልትሆኑ ትችላላችሁ። ግን ደግሞ እግዚአብሔር አለ። ከጥያቄያችን በላይ የሆነ እግዚአብሔር አለ። እምነታችንን የሚፈትን ነገር ሊኖር ይችላል። እምነታችንን ግን የሚያስጥል ነገር የለም። ለምን ከተባለ እግዚአብሔር ስለማይፈቅድ፣ እግዚአብሔር ስለሚይዘን። አላውቅም። በጣም ከባድ ጭጋግ እዚህ ሀገር ገጥሞኝ አያውቅም። ግን አንድ ጊዜ ለሆነ ጉዳይ አንድ ሀገር ሄጄ ነበር። ናኩሩ የምትባል ከተማ ናት፣ ኬንያ ውስጥ ነው። እና በጣም ለምለም ሀገር ናት እና ብዙ ጊዜ ዝናብ አለ ወይ ሁል ጊዜ ዝናብ አለ። እና ካረፍኩበት guest house ለሆነ ወደምሰራበት ቦታ ስሄድ በጣም ትንሽ ስለሆነ distance ኡ walk አረጋለሁ። አንድ ቀን ከባድ ጭጋግ ወረደ። መንገዱን አውቀዋለሁ ብዬ ስላሰብኩ ሄድኩ። እሄዳለሁ፣ ሳላስበው ብዙ ሄጃለሁ። ለካ ጭጋጉ ሸፍኖኛል፣ አይታይም። በጣም ጭጋግ ሲወርድ እንደዚህ ሀገር እንደምናውቀው አይደል። እዚህም ሀገር ይሆናል አይደል? አንዳንድ ጊዜ ጭጋግ በጣም ይወርዳል። ግን at least መኪናም እንነዳለን፣ በእግርም እንሄዳለን። እላይ እንጂ የሚሸፈኑት ቤቶች ታች እንደዛ አይሆንም። እና እየሄድኩ እየሄድኩ እያለ አለፍኩት ማለት ነው። በጣም ብዙ እንትን አለፍኩት። ከዛ ከዚህ በኋላ ከሄድኩ more እየጠፋው ነው የምሄደው። መንገዱ ያው ነው፣ እንትኑ ያው ነው፣ ግን ደግሞ ብዙ ሄጃለሁ፣ ርቀት ሄጃለሁ። እና ከሆነ ሰዓት በኋላ it's okay አልኩና አንድ የሆነ መቀመጫ ነገር ሳገኝ ተነሳሁ። እዛ ጋር ሄድኩና ቁጭ አልኩኝ። አንድ ሰዓት አለፈ፣ 2 ሰዓት አለፈ። ጉሙ እየከፈተ እየገለጠ መጣና ሳይ በጣም ብዙ ርቀት መጥቻለሁ። በጣም ረጅም መንገድ፣ ለምን እንደዛ እንደሄድኩ ሁሉ አላውቅም። Conscious አልነበርኩም ማለት ነው። እና ልክ እንደዛው መንፈሳዊ ጭጋግ አንዳንድ ጊዜ ይመጣና ይሸፍንብናል። እግዚአብሔርን clearly እንዳናይ፣ destiny ያችንን፣ እጣ ፈንታችንን፣ የመጨረሻችንን እንዳናይ ይጋርድብናል። እነዚህ መንፈሳዊ ጭጋጎች በሽታ ሊሆን ይችላል፣ ማጣት ሊሆን ይችላል፣ ከስራ መውጣት ሊሆን ይችላል። በጣም ብዙ አይነት ነገሮች ሲመጡ እግዚአብሔርን ነው ሊሸፍኑብን የሚሞክሩት። አንድ ነገር እናድርግ። ተስፋን የሰጠ እግዚአብሔር አለ አይደለ? ተስፋን የሰጠው ደግሞ የታመነ ነው አይደለ? እግዚአብሔር በብርሃን የነገራችሁን በጨለማ አትጠራጠሩት። እግዚአብሔር በመልካም ጊዜ የነገራችሁን በችግር ጊዜ አትጠራጠሩት። እግዚአብሔር መልካም ስለሆነ አይቶ፣ እንደ ዘመኑ አገልጋዮች እንደኛ መልካም ስለሆነ አይቶ በቃ ይሄ ሰው አሪፍ ነው ምናምን ብሎ መልካም ነገር የሚነግረን አይደለም። የወደፊቱንም የአሁኑንም ያለፈውንም አይቶ እርሱ ራሱን አይቶ የሚናገር አምላክ ነው። ስለዚህ እግዚአብሔር ሲናገር እኛን ታምኖ ሳይሆን ራሱን ታምኖ ስለሆነ በምንም ነገር ውስጥ ብናልፍ፣ ሃሌሉያ፣ ምንም ነገር ቢያጋጥመን እግዚአብሔር ይዞን ይወጣል። ክብር ለአምላካችን ለእግዚአብሔር ይሁን። ከነ ጥያቄያችሁ ሁሉን ነገር ይዛችሁ እንኳን ወደ እግዚአብሔር ፊት መጣችሁ። እግዚአብሔር አይፈርድባችሁም።